ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ ዛሬ እንግዲህ በማለዳው ሂልተን ሆቴል አካባቢ ተገኝተናል። እዚህ የተገኘንበት ምክንያት በዋናነት አንድ ጠንካራ ተምሳሌት ልትሆን የሚገባት እንስት ወደ እናንተ ልናስተዋውቃችሁ ነው። እኔ አብቃል ፋሲል አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ሰላም አደርሽ።
ሰላም፣ እንዴት አደርክ? ሰላም።
እንግዲህ ስፖርት እየሰራሽ ነው።
አዎ።
እስቲ ሙሉ ስምሽን፣ ስለ ራስሽን አስታውቂልን ለተመልካቾቻችን።
እሺ፣ ሰላም፣ ተስፋነሽ ጥላይ እባላለሁኝ። በተወሰነ መንገድ አትሌት ነኝ።
አትሌቲክስ እንግዲህ ሀገራችን ላይ በደንብ በስፋት አብዛኛው ሰው እንትን ይለዋልና ያው ሩጫ።
እውነት ነው።
እሺ፣ ታላቁ ሩጫን ምን ያህል ጊዜ ሮጠሻል? አሁንስ ለስንተኛ ጊዜ ነው የምትሮጪው?
20 ጊዜ ሮጫለሁ። አሁን 21።
ብዙ ጊዜ ነው እንግዲህ ተመልካቾቻችን፣ 20 ጊዜ ታላቁ ሩጫ ሮጣለች። አሁን ለ21ኛ ጊዜ ነው የምትሮጠው።
Yes.
እስቲ እንደው እንመለስና የዛሬ 21 ዓመት አስታውሽኝ እስቲ፣ የመጀመሪያው የነበረው ስሜት እስቲ በአጠቃላይ ተመለሽና እስቲ አስታውሽኝ።
የሚታወቅ አይደለም ብዙም። ያው ከጓደኞቼ ጋር ነበር የሄድኩት የነበረው። ስንመለስ የነበረው ነገር ነበር፣ organized አልነበረም ምናምን፣ ግን fun አድርገን የመጣነው። እንዳሁኑ ያለው ነገር ያለው እንትን አልነበረም፣ ብዙ አልነበረም፣ ብዙ ሰውም አልነበረም። ስትሄድም ከታላቁ ሩጫ ነው የመጣሁ ምናምን የሚያውቀውም የለም እና አጋጣሚ ስለነበር በጣም ደስ ይል ነበር። ለነገሩ ያው መነሻም ስለሆነ መጀመሪያ።
ማለት ብዙ ሰው አልነበረም እና እንዴት ነው የነበረው ድባብ ሩጫው ላይ ሊጀምር ሲል ምናምን ነገር?
በቃ እየተጋፋ ከሰው ጋር እየተጋፋ ምናምን የነበረው፣ ሜዳሊያ ማግኘትም ችግር ነበረ ምናምን፣ ይሄ ይሄ ነገር ነበር። ግን anyways ያው ከጊዜ በኋላ ስለተስተካከለ አሁን ጥሩ ነው፣ ቆንጆ ነው።
እንዴት ልትመዘገቢ ቻልሽ? የመጀመሪያውን ምን አነሳሳሽ? የመጀመሪያውን
እውነት ነው። እንትን የነበርኩበት ሰፈር፣ ተወልጄ ያደግኩበት ሰፈር ወደ ሰሜን ማዘጋጃ ነው እና ለእንጦጦ ቅርብ ነው እና ከጓደኞቼ ጋር ሁሌ የመሮጡ ነገር ነበረ። አጋጣሚ ይሄን ግን የሰማ አንድ ጓደኛዬ አስመዘገበኝ የመጀመሪያው ላይ እና እንደ gift ነበረ የተሰጠኝ ቲሸርቱ። በዛ የተነሳ ነው። በዚህ አጋጣሚ thank you።
እስቲ እንግዲህ ዛሬ እኔም ከአንቺ ጋር የምትሰሪውን ስፖርት አብረሽ ታሰሪኛለሽ። እንጀምርና እስከ ማሟሟቅ ጀምሮ በደንብ አሰሪኝ። ታላቁ ሩጫ በደረሰ ቁጥር ምን አይነት ስሜት ነው የሚሰማሽ?
በጣም ደስ የሚል፣ የጓደኞቼን ልብስ ዲዛይን በማድረግ፣ የራሴን ልብስ ዲዛይን በማድረግ busy ነኝ። Almost የቢሮ አንድ አካል ነኝ ብዬ ነው የማስበው። በታላቁ ሩጫ ቢሮ ያለው ነገር እለት እለት የሚሻሻል፣ የተሻሻለ፣ ሁልጊዜ አዲስ ነገር የምታይበት በጣም organized የሆነ ቢሮ። በዚህ አጋጣሚ እዛ ውስጥ ሁሉም ከ volunteer ጀምሮ ቢሮ ውስጥ የሚሰሩ ሰራተኞች በሙሉ ሊመሰገኑ ይገባል። የዛ ሁሉ ሰው ነገር organized አድርገህ ሰው በሰላም ወደ ቤት እንዲገባ፣ ሜዳሊያ እንዲቀበል፣ fun እንዲያደርግ ሁሉ ነገር 24 ሰዓት ስላየሁኝ፣ 24 ሰዓት ሲሰሩም ስላየሁ ባይኔ ትልቅ ዋጋ ከፍለው ነው የዛ ጊዜ የሚደርሰው ማለት ነው። ስለዚህ ለሁሉ ሰው ነው event ኡ። I think ታላቅ ሩጫ የሚሮጥ ሰው ለሁሉ እንትን ስሜቱ ያለው፣ ያ ስሜት ያለው ብዬ የማስበው ማለት ነው።
እንደው ቢሻሻል የምትዩ ነገር እስከዛሬ ካሉት ነገሮች?
ጥሩ ነገሩ ምን መሰለ፣ ቢሻሻል ሳይሆን ከመጡበት ነገር እየተሻሻሉ ነው። ስለዚህ አሁን በዚህ አመት ያልተሻሻሉባቸው next ጠፍቶ ነው የምታየውና ሁልጊዜ እስከሰሩ ድረስ ስህተት አይጠፋም።
Gradual የሆነ change።
አዎ፣ ግን እለት እለት ሁልጊዜ ለውጥ ነው የምታየው፣ ትክክለኛ ነገር ነው የምታየው። እየተሻሻሉም ነው ብዬ ነው የማስበው።
እንግዲህ ብዙ አመት ነው፣ 21 አመት የአንድ ወጣት እድሜ ነው እና እስቲ የገጠመሽን ገጠመኞች፣ የማትረሻቸውን ነገሮች እስቲ አጫውቺኝ።
በጣም ትልቁ ማረሳቸው ከዚህ በፊትም በነበረው ሁኔታ የገለጽኩት በታላቁ ሩጫ በድንገት የተዋወቅናቸው ልጆች ነበሩ። ከነሱ ጋር ቤተሰብ ነን። ቤተሰብ ስልህ እንደዚህ በቀላሉ የሚፈታ አይደለም።
ማለት almost ወደ 15 አመት ምናምን በታላቁ ሩጫ እንትን ያልነው እንዲመዘገቡ push አረጋለሁ። ሁሉ ሰው ቤተሰቡ ይመዘግባል። አግብተው ወልደው በጣም ደስ የሚል ነገር አሳልፈናል።
Family firm መስርታቸዋል ማለት ነው።
በጣም እና thank you ብለናል። እኛ ፎቶውን ሁሉ አዘጋጅተን ከፎቶአችን ስር በታላቁ ሩጫ ምክንያት ቤተሰብ ስለሆነ ታላቁ ሩጫ እናመሰግናለን ብለን ነው ጽፈን የሮጥነው 10ኛ ዓመታችንን ስናከብር ማለት ነው። እና አሁን በዚህኛውም አመት አሉ፣ ሁሉም ይኖራሉ።
አብራችሁ ናችሁ ማለት ነው።
አብረን ነን። በጣም።
እንደው ሩጫው ላይ አሁን ብዙ ነገሮች ይደረጋሉ። ግማሹ ይደንሳል፣ የውሃ የሚረጭበት ቦታ አለ ምናምን። ከሙሉ ከ event ኡ የሚስብሽ ነገር ያንቺ ምንድን ነው?
ምን ብዬ ልንገር፣ ሁሉም ነው ከመጀመሪያው ጀምሮ ማለት ነው።
የምታደርጊው ነገር?
Enjoy ማድረገው እንደፈለኩ እየጮህኩ እንደፈለኩ እየተዝናናሁ ምንም ያለ ምንም ከልካይ፣ እሱ part በቃ የመጨረሻ የሚያስደስተኝ ነገር ነው። በቃ ምንም ምንም ብትል ድምጽ ከፍ አለ ዝቅ አለ የሚልህ የለም። ዘለልክ ሮጥክ የሚልህ የለም።
Freedom ሽን ያኔ ነው የምታገኚው ማለት ነው።
በቃ ነፃነትህን አውጀህ በጣም ነው ደስ የሚለው። Enjoy ታደርጋለህ። እንደገና በ group የሚመጡ ልጆች አሉ፣ ግጥም አውጥተው ምናምን እንትን የሚሉ፣ እነሱ ደግሞ energy ናቸው። በቃ እነሱ ተከትለህ ትሮጣለህ። በጣም ደስ የሚሉት እና ይሄ part የሚረሳ አይደለም። በጣም enjoy ነው የምታደርገው። Every moment ደስ የሚል ነገር ነው።
በ mass ነው እንግዲህ የምትሮጡት ነግረሽኛል ከጓደኞችሽ ጋር። እና በምን አይነት መልኩ ነው ሩጫውን የምትጨርሱት? 10 ኪሎ ሜትር ነው እንግዲህ እና እንዴት ግማሹ ሰው walk እያደረገ ይጨርሳል በሩጫ፣ እንዴት ነው እናንተ?
Normally እኔ 20 ምናምን 20ውን አመት ስሮጥ ሩጫ ላይ መዋሸት አልፈልግም። ምክንያቱም አሁን እንደዚህ ትንሽ እንደዚህ cross የምታደርጋቸውን መንገዶች ሰዎች ያቋርጣሉ። እኔ ራሴን የዋሸው ስለሚመስለኝ አሁን ጓደኞቼ አቋርጠው በሆነ መንገድ ለመቅደም ይሞክራሉ። እሱን part አልወደውም። ምክንያቱም እንደጀመርነው እዛ ጥግ እንደርሳለን እና የመጨረሻው part ደግሞ የሚያስደስተው ልክ ስትደርስ 10 ኪሎ ሜትር ነው ወይ የመጣሁት ብለህ የምታስበው የመጨረሻ መስመሯን ስበስማም የመጨረሻ መስመሩ ላይ ስትደርስ ነው።
የደስታ ስሜት ይሰማሻል።
ስለዚህ ያንን part እኔ ስለማልወደው ከኔ ጋር ይሄዱ ማለት የተወሰነ መንገድ አብረው ይመጡና ማቋረጫ ምናምን ካለ እኔ አላረግም።
ከረተሱብሻል።
አዎ፣ ስለዚህ እንደዛ አረጋለሁ። ከእለት እለት ይሄ ጨዋታው ስለሚበዛ ለሰዓት ለምናምን አንሮጥም። Normally በቃ እንደፈለግን ነው fun አድርገን የምንገባው እንጂ በፊት ያው በዚህ ሰዓት ገባን በዚህ ሰዓት ገባን እንባባል ነበረ።
ሁሉንም ሰዓት ይዘሻል። 20ውንም ስትሮጪ?
አይ፣ አልያዝኩም። የመጀመሪያዎቹን አስታውሳለሁ። የመጀመሪያ 3 እና 4 አመት ጥሩ አቅም ስለነበረኝ 58 ደቂቃ 56 ደቂቃ ምናምን ነበር የምገባው።
አትሌት መሆን ነበረብሽ።
ነበረብኝ። ኃይሌ ነው ለዚህ በቃ።
ማለት 10 ኪሎ ሜትር ሴቶቹ ራሱ 29 30 ነው የሚሮጡት። ታላቅ ሩጫ ላይ ደግሞ እስከ 33 እስከ 34 ነው የሚሮጠው እና በዛ ደረጃ መሮጥ ከቻልሽ ትንሽ ብትገፊ ጥሩ ነበር።
ጥሩ ነበረ። ያው
ከፍተኛ የሮጥሽው 58 እንደዛ ደቂቃ ነው ማለት ነው።
አዎ 58
እንደው ምን ጨምሮልሻል ታላቁ ሩጫ በህይወትሽ ላይ?
ስፖርት እንድወድ፣ ልጆቼም ቤተሰቤ በሙሉ ሩጫን ሲያስብ እኔን ያስባል። እንደገና ሩጫ ጥሩ እንደሆነ ማለት ባለህ ነገር እኔ አሁን ወደ ስራም ስሄድ walk ስለማድረግ ረጅም መንገድ walk አደርጋለሁ፣ ሮጣለሁኝ። ሰው ሲሮጥ እናደዳለሁ። ማሮጥ ቀን ከሆነ ሳይ ራሱ በጣም እናደደና ይሄ ነገር ማለት ትልቅ እኔ ብቻ አይመስለኝም።
ይይዝሻል አይደለ?
እኔ አጋጣሚው ስላገኘው መናገር ቻልኩ እንጂ በጣም ብዙ ጓደኞቼ ለሩጫ ትልቅ ቦታ እንዲኖረን፣ experience እንዲኖረን፣ ልምድ እንዲኖረን፣ እንዳንሰለች፣ መጨረሻው እንድናቅ፣ 10 ኪሎ ሜትር ጨርሰናል። ስለዚህ 10 ኪሎ ሜትር መጨረስ እንደምንችል ዕለት በዕለት ያስተማረን ቤት ነው ብዬ ማስበው።
እንግዲህ ስፖርት አዘውትረሽ ትንቀሳቀሻለሽ እና የአካል ብቃት እንቅስቃሴ፣ እስቲ የዕለት ተዕለት ውሎሽን እንዴት ነው? ጠዋት ከቤት ስትወጪ ወደ ስራ ስትሄጂ እስቲ እሱን ንገሪኝ።
የመጀመሪያው ከሩቅ ነው የኔ ቤት፣ ከሀያት አካባቢ ነው የምነሳው። ከሀያት መገናኛ 9 ከምናምን ኪሎ ሜትር ነው። እሱን ዱብ ዱብ እያልኩ እመጣለሁኝ።
በ jogging ማለት ነው።
ከዛ ከመገናኛ እዚህ አብዮት ድረስ walk አደርጋለሁ። ከዛ ቢሮ ድረስም እንደዛው walk አድርጌ ነው የምደርሰው። Almost ወደ 18 19 ኪሎ ሜትር አካባቢ ይሆናል። እለት በእለት ግን አይደለም። ከጊዜ በኋላ የእግሬ pain ኡን ስለሚያመኝ አንድ ቀን ከሰራው አንድ ቀን አርፋለሁ፣ አንድ ቀን ከሰራው አንድ ቀን አርፋለሁ።
ይከብዳል። በሳምንት 3 ወይ 4 ቀን ማለት ነው።
ከዛ በላይ ሰራለሁ። ቅዳሜና እሁድ ሰራለሁ። ቅዳሜና እሁድ አካባቢዬን አዎ ሮጬ እገባለሁ።
Must ነው።
ግዴታ ነው። የትም ሲሄድ እየሮጥኩ ብሄድ ደስተኛ ነኝ።
እንግዲህ 21 ዓመት 20 ዓመት ብዙ ሜዳሊያዎች ሰብስበሻል እና ብዙ ቲሸርቶችም አሉ፣ የ20 ዓመት ቲሸርት እና እንደው በአግባቡ አስቀምጠሻቸዋል አሉ?
ሜዳሊያዎቹ አጋጣሚም ዛሬ ይዣቸዋለሁ፣ ግን ቲሸርቶቹ almost የለም ማለት እችላለሁ። ብዙ አይደለም ያለኝ።
እስቲ ሜዳሊያዎቹ ከያሻቸው ብናያቸው ደስ ይለናል።
ይቻላል። ደስ ይለኛል።
በስመ አብ፣ ብዙ ሜዳሊያ ነው ያለሽ።
እነዚህ ናቸው እንደዚህ አይነት እንትን ያላቸው የመጀመሪያዎቹ። ምክንያቱም ይሄን ተርትሬው ስለነበረ ቀኑን check ማድረግ አለብን ለመለየት።
ለማለት ማለት
ይሄንን ብዙ
ባመጣሽው ሰዓት ነው ደረጃ ሜዳሊያዎች የሚሰጡሽ እና አሁን አረንጓዴ ሲሆን ቀደም ብሎ የሚገቡ ናቸው የሚሰጣቸው እና እዚህ ጋር ባለቀይ ነሽ ብዙ አንቺ ደግሞ።
አስቀድሜ ተናግሬያለሁ። ምክንያቱም
አይ ለነገሩ ያው fun እያደረግሽ
fun እያደረግሽ ስለምንገባ
ቶሎ ሮጠሽ ከጨረስሽማ fun part ኡ ጠፋ ማለት ነው።
እሱን ነው።
እስቲ ስለ ሜዳሊያዎቹ ስለ እያንዳንዱ
ይሄ 19ኛው ነው።
ምን ነገር እንትን የምትያቸው ለእኔ እየሰጠሽ።
Okay። ይሄ picture ኦቹ ከአመት አመት ይቀያየራል።
ይቀያየራሉ።
በጣም ነው ደስ የሚለው። ይሄ የ2004፣ የ2004 ነው። ላዩ ላይ እንትን ያለው የአንበሳ ምልክት። እነዚህም በጣም interesting ናቸው።
Purple ያኔ እንዴት ተሰጠሽ?
የንግድ ባንክ እንትን አልነበር ስፖንሰር?
አሃ፣ ስፖንሰር ንግድ ባንክ ነበረ።
ይሄኛው 20ኛዬ ነው።
ያምናው ማለት የካቻምናው ከኮቪድ በፊት።
ከኮቪድ በፊት።
ኮቪድ እንግዲህ አንድ አመት lose አድርጎናል።
5፣ 10፣ 15 በጣም ጥሩ እንትን ያላቸው ናቸው። እንኳን ይሄ 2009 ነው።
ተስተካክለን ቁጭ እንበልና እነዚህ ነገርማ በደንብ ማየት አለብን። ተራ በተራ maybe እያንዳንዳቸው ትውስታ ሊኖራቸው ይችላል እና ተራ በተራ እያሳየሽ እነዚህ ሶስቱ አንድ አይነት ነገር ናቸው።
የቆዩ ማለት የቆዩት በጣም እንትን ነው። ወደ በኋላ ስታያቸው በጣም interesting ናቸው። ጊዜውም ረጅም ስለሆነ ወደ ኋላ ስታይ ይሄ አሁን የ2000 ነው።
በጣም ብዙ ናቸውና እንደው ስታያቸው ይሄ ደግሞ የ7 ኪሎ ሜትር ነው።
አዎ፣ ሰባት የእንትን ነው መሰለኝ የሴቶች።
የምንድን ነው? አሃ፣ የታላቅ ሩጫ የሴቶች ነው። ሁለቱን ነው የምሮጩ ማለት ነው።
የሴቶች። ሁሉንም አሁን Predator ም አላቸው።
የሴቶች ምን ቀደም ብሎ ነው የሚደረገው አይደለ?
አይደለም፣ March ላይ። ይሄኛው እኮ ቀደም ብሎ ከታላቁ ሩጫ አንድ ሳምንት
የህፃናት ነው ለካ ቀደም የሚደረገው። ታስሮጫቸዋለሽ።
ይሮጣሉ።
ምን ያህል ጊዜ ይሮጣል?
እስከ በቃ እስኪባል ማለት ነው። 11 ነው 12 ድረስ ነው መሰለኝ።
እንደው የወለድሽ ሰዓት ምናምን ሮጠሽ ነበረ? እስቲ ስለሷ አጫውቺኝ።
እርጉዝ ሆኜ የመጀመሪያ ልጄ ሐምሌ 19 ነው የተወለደችው። እሷ አይመለከታትም። ሁለተኛዋ የተወለደችው ሰኔ 29 ስለነበረ
ተከታታይ ናቸው?
አይደለም ማለት በኋላ ነው።
ከአንድ ዓመት
ግን almost የመጀመሪያ ልጄ ላይ የ3 ወር የ2 ወር እርጉዝ ነበር እና walk ነው ያረኩት።
ከባድ ነው እንደዛም ሆኖ።
አዎ፣ ግን ምንም ማለት ጥሩ ነበረ። ያው እንትኑስ በ guard ስለምንቀሳቀስ ጥሩ ነበረ። የሶስተኛው ግን በጣም ትልቅ ነበር የሱ ጊዜ። Almost እሱ የተወለደ የካቲት ነው። ሩጫው ታህሳስ አይደል? ታህሳስ ላይ ነው የሚደረግ የነበረው ማለት ነው። ስለዚህ almost የ7 የ8 ወር እርጉዝ ነበርኩኝ።
እርግዝናም ከሩጫ አላስቀረሽም ማለት ነው።
እኔ እንጃ፣ ከዚህ ሀገር እስካልወጣው ድረስ ግድ ነው።
ሩጫ አላቆምም እንደው ከወለድሽስ በኋላ?
እሱ ነበር ትንሽ Challenging።
አልደከምሽም?
አይ፣ እንትን ነበረ፣ የመጀመሪያው ትንሽ እንትን ይል ነበረ፣ ይከብድ ነበረ።
ያስቸግር ነበር አይደለ?
አዎ። ምክንያቱም ልጅ ትተህ ወጥተህ ሮጠህ መተህ ቤት ኃላፊነቱ ምናምን፣ በዛ ላይ አጠገብህም ያለው ሰው የሚደግፍህ ምናምን ካልሆነ especially ለሴቶች በጣም ከባድ ነው።
ከባድ ነው።
ግን አራስነትም ምንም የነበረው ግን በጣም ብዙ ለውጥ ነበረኝ።
አራስነትም
ከወልጄም ከተነሳሁ በኋላ አላቆምኩም የነበረው። በተቻለኝ አቅም እኔ የምጠቀመው ከስፖርት ለመስራት የማደርገው ነገር ያለኝን ጊዜ ነው የምጠቀመው እንጂ አሁን ጂም ቤት መሄድ ምናምን ይሄ እነዚህ ነገሮች ከስራዬ ጋር ካለኝ ኃላፊነት ጋር አይመችም። ያንን ነገር ለማድረግ ግን የሚቀለው ወደ ስራ ስሄድ፣ ከስራ ስመለስ ያሉትን ሰዓቶች አመቻችቼ ረጅም መንገድ exercise አደርጋለሁኝ። በሱ ጥሩ ለውጥ ነበረኝ።
እንደው ልጆችሽስ ይህን ሁላ ሜዳ ላይ ሲያዩ ምናምን ነገር የሚሰማቸው ስሜት ምንድን ነው?
በጣም ደስተኞች ናቸው ሲበዛ። እና እንትንም ነው ሁሌ እንደዚህ አይነት event ኦችንም ሲኖሩ እንዲቀሩም አልፈልግም። አብረውኝ እንዲኖሩ ነው የምፈልገውና አብዛኛውን አይተውታል እና ሰነፎችም ናቸው። በዚሁ አጋጣሚ ስንሄድ ነው ደስተኞች እንጂ ሩጫው ላይ በቃ ይደክማሉ። በጣም ያንገሸግሻቸዋል። ትልቋ 14፣ ትንሿ ትልቋ 16፣ ትንሿ 14፣ የመጨረሻው 11።
ትልቅ ናቸው already።
እና በእንትንም አሁን ማራቶን half marathon አለ ሐዋሳ የታላቁ ሩጫ እና ለመጀመሪያ ጊዜ ነው የሚሄደው የምሮጠው እሱን አሁን አላቸው እሄዳለሁኝ ለመሮጥ።
Half marathon የመሮጥ አቅሙ አለሽ?
አቅም በደንብ በሚገባ።
ከዚህ በፊት ሮጠሽ ታውቂያለሽ?
አዎ ሮጬ አውቃለሁ። ወደ ጉራጌ ሀገር ነው፣ በራሴ ነው actually። Almost ሙሉ በለው 39 ኪሎ ሜትር ነበረ።
በጣም ጎበዝ ነሽ። እንደው በስንት ጨረስሽ ግን?
3 ሰዓት ከ42 ደቂቃ። በማግስቱ ነው የገባሁት።
ኤሊ ራሱ ትፈጥና።
በማግስቱ ነው እሱ።
መጀመሪያ ላይ የቲሸርት ዋጋውና መመዝገቢያው ምን ያህል ብር ነበር?
በስመ አብ።
ዛሬ አንድ ዓመት።
እሱ ትልቅ ልዩነት ነው የነበረው። የመጀመሪያው I think 20 ብር ይሁን 10 ብር 45 ብር እንደዚህ ነገር አስታውሳለሁኝ። ምክንያቱም እንደነገርኩ የተሰጠኝ እኔ ቲሸርቱ gift ነው የተሰጠኝ የነበረው፣ አልከፈልኩም። ከዛ በኋላ ግን በአመቱ ለመግዛት ሲሄድ በጣም ትንሽ ብር ነበር የነበረው። ግን 20 ብርም 10 ብርም ቢሆን በጣም ከባድ ነበር ለኛ። ምክንያቱም ሰርተህ 10 ብር 100 ብር 200 ብር ማግኘት ትልቅ ነገር ነው በሰዓቱና
በጣም።
የጓደኞቼን ቲሸርት በሙሉ ነበር የምገዛው። ስሄድ 10ም 15ም ቲሸርት ገዝቼ ሄጄ ሁሉንም ለምኜ ለምኜ ነው ማስሮጥ የነበረውና በኋላ ግን ይሄ 150 ብር 200 ብር ምናምን እየሆነ ሲመጣ ስልክ ነው የምደውለው። ዛሬ ነገ ምዝገባ ስላለ አደራ እንዳያመልጣችሁ እያልኩ።
አሁን ላይ ስንት ገብቷል? ስንት ገብቷል አሁን ላይ?
አሁን 600 ምናምን ብር መሰለኝ። Donate ካረክ 900 ብር። አዎ በጣም ብዙ ነው difference ኡ። የማራቶን ዕለት የልጄ ልደት ነውና በጣም የተቀየመኝ ልጄ።
ትተሽው ሄደሽ?
ትቼው አሁን ሐዋሳ ለመሄድ ማለት ነው። አሁን ወደፊት February አዎ። እና ምንም ማድረግ አልችልም። I'm sorry ማለት ከመሮጥ አላቅም። ታላቁ ሩጫ ቢሮ ልደትን እናከብራለን።
አይ ያው ስትመለሽ ማክበር ትችያለሽ፣ ግን
በጣም ያዘነብኝ።
እናት በልጇ ስጨክን ለመጀመሪያ ጊዜ አየሁ። Almost ከልጆችሽ እኩል ሆኗል ማለት ነው የሩጫ ፍቅርሽ።
በጣም በጣም።
በ21 ዓመት ጊዜ ውስጥ በየአመቱ እድገት እያሳየ ነው የመጣው ታላቁ ሩጫ እና አሁን በብዙ መቶ ሺዎች የሚቆጠሩ ሯጮች፣ አትሌቶች ይሳተፉበታል እና እስቲ እንደው አንቺ ያየሽው የተገነዘብሽው ለውጥ ካለ እስቲ እሱን ንገሪኝ። ከአመት አመት ብዙ ለውጦች አሉና እስቲ ስለ ለውጦቹ አጫውቺን፣ ስለ ታላቁ ሩጫ።
Okay፣ በመጀመሪያ ትልቁ ነገር እዚህ አብዮት ሲደረግና ሌላ ቦታ ሲደረግ መንፈሱ ራሱ ይለያያል። አብዮት ሲደረግ የሆነ ልዩ ነገር አለ።
አንድ ጊዜ 6 ኪሎ አካባቢ ተደርጓል።
ከመጀመሪያ አዎ ጃን ሜዳ ነበር የሆነ ጊዜና በ construction ኑ ምክንያት መሰለኝ እሱ ትልቁ ነገር ነው። ማለት ቦታው ላይ ይሄ እዚህ ያለው መንፈስ ከዛኛው ትንሽ የተለየ ነገር ነበረው። ያው ግዴታ ስለሆነባቸው ነው፣ ከሚቀር ይሻላል ደግሞ እዛም መሆኑ። እዛም ቢሆን በጣም organized ነበሩ። የምትገባበት የምትወጣበት ነገር እንደዛው እንዳልኩ ደግሞ በየአመቱ በነበራቸው የስራ እንትን ልምድ በየአመቱ day to day ያላቸውን ነገር እየቀየሩ የተስተካከሉ ነው እንትን እያሉ ያሉት ማለት ነው። እና ጥሩ ነው፣ ሁሉም ነገር ጥሩ ነው ብዬ ነው የማስበው። ሙዚቀኞቹ ተዘጋጅተው ነው የሚመጡት። መንገድ ላይ ውሃ የሚሰጥ ሰው ተዘጋጅቶ ነው የሚመጣው። ሰው መንገድ ላይ ይጠብቆህ በቃ የተለየ ለአንተ የተለየ ነገር ቆሞ የሚያይህ ሰው ምን አለ በሮጥኩ የሚል ይመስለኛል ሳስበው። ለእኛ የሚያደርገው ሞራል፣ የሚያጨበጭቡልህ ነገር ምናምን፣ fun ኡ ሁሉ ነገር ደስ ይላል። ከቤታቸው ውሃ ይዘው እየወጡ ውሃ ይረጩናል ምናምን። ይሄ ነገር ሰውም አንዱ ራሱ የአካባቢውም ሰው ተሳታፊ ነው። መንገዱም ይመቻል፣ ደስ ይላል ይሄኛው መንገድ። ግን በእነሱ በኩል ምንም እንደዚህ ነው የምትለው ነገር የለም። ስራ ነው። ስራ ላይ ስህተት ይፈጠራል፣ next day ይስተካከላል። ይሄ
የሚሰራ ሰው ያው ስህተት አይጠፋም።
እና ሲያስተካክሉ ደግሞ በደንብ ጽድት አድርገው ስለሚያስተካክሉ ዳግመኛ ያንን ስህተት አታይም፣ ሌላ ስህተት ካልተፈጠረ ማለት ነው። እዚህ እንደዚህ እንደዚህ አይነት ነገሮች እንጂ የከበደ ነገር እስካሁን የገጠመ ነገር የለም።
ያው እንግዲህ ሀይሌ ከመሰረተው በኋላ አሁን ላይ ማናጀሯም ሴት ነች እና በሴት መመራትንስ እንዴት ታያለሽ? በጣም well organized የሆነ ነው። ዓለም ላይ ካሉ ስድስት የጎዳና ላይ ሩጫዎች አንዱ ነው እና እንዴት ትመለከቻለሽ?
በጣም ደስ የሚለው እንትን normally እኔ ከእንትናም እያለ ነው የማውቀው፣ ኤርሚያስ ነው መሰለኝ የመጀመሪያው አይደለ? እሱም እያለ ነበረች፣ ዳግማዊትም ነበረች። እሱን አውቃለሁኝና ሌሎች እዚህ event ኡ ላይ ሊሰሩ የሚችሉ ስራዎች ጠይቄያቸው በነፃ ፈቅደውልኝ ስራ ሰርቻለሁኝ ከነሱ ጋር ማለት ነው። Thank you ማለት እንፈልጋለሁኝ። በጣም የማመሰግነው። እንትን እኔ ምንድን ነበረ የሰውን ሁኔታ ስለማይ እዛ ጋር fun የሚያደርግ ሰው ይሄ face paint መጀመሪያ እሱን በንጹህ ቀለም እንድሰራ ፈቅደውልኝ ነበረ እና የራሴ idea ነበረ። አዎ፣ ምክንያቱም እዛ ጋር ሰው የሆነ ነገር ቀዶ ሰርቶ ለፍቶ ምን ብሎ ነው የሚመጣው? ያንን በሌላ ነገር ብቀይረው ደስ ይለኝ ነበር እና አማከርኳቸው ሄጄ እና ይሄ ምንም ይሄ ቢሮክራሲ የሌለበት ቢሮ፣ ሁሉ ሰው የሚሰራውን የሚያውቅ፣ ገብተህ የምትፈልገውን ነገር አድርገህ ደቂቃ ሳይፈጅብህ ትወጣለህ እና ሁሉ ነገር አመቻችተውልኝ ያለምንም ክፍያ በነፃ እንድሰራ ብዙ ጊዜ ማለት ብዙ አመት ፈቅደውልኛል። ቁርስም ምንም አዘጋጅቻለሁ። ከዛ በኋላ የልጆችንም ፕሮግራም ማለት ነው። ይሄ ትልቁ ነገር ነው፣ ትልቁ part ነው። ሁለተኛ ነገር ደግሞ እንደምታውቀው ጊዜው የሴቶች ነው። ስለዚህ በታላቁ ሩጫ ምክንያት እኔም ይኸው ሚዲያ ላይ ቀርቤ ዓለም ሁሉ እያየኝ አይደለ? አንዱ part ነው። አንዱ የትግሌም የሩጫዬም የነሱም ውጤት ነኝ እኔ፣ እነሱም ያደረጉት ነገር ነው። ስለዚህ እኔም በሴቶች የሚመሩት ነገሮች እስካሁን ድረስ ባየናቸው ማለት በ politically ም ብትለው በዚህም በሩጫውም ብትል ምን ብትል እስካሁን የምናሳያቸው ነገሮች ጥሩ ናቸው ብዬ ነው የማስበው እና አሪፍ አሪፍ እንትን ነው።
ስለዚህ አንቺም አንድ ከመሮጡ በተጨማሪ አንድ contribution አለሽ ማለት ነው።
በሚገባ።
እንግዲህ ተስፋነሽ ስለነበረን ጊዜ፣ ስለ ጊዜሽን ሰጥተሽ አብረን ቆይታ ስላሳለፍን ከልብ እናመሰግናለን። እንግዲህ ተመልካቾቻችን ከተስፋነሽ ጋር የነበረን ጊዜ ይህንን ይመስል ነበር። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁኝ። በያላችሁበት ሰናይ ጊዜ ይሆንላችሁ።